ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ሰላምታዬ ይድረሳችሁ። ዛሬም እንግዲህ እንደተለመደው በሌላ በአዲስ ቪዲዮ ብቅ ብያለሁ። ዛሬም ደስ የሚል መረጃ ወደ እናንተ ይዤ እቀርባለሁ። ባለፈው ለደም አይነት A ዎች ስለ ስብዕና አቅርቤ ነበረ። ብዙዎቻችሁ በመደነቅ ነበረ መልስ ስትመልሱ የነበረው comment ላይ። የሌሎቻችሁም እንዲነገራችሁ ምን ያህል interest እንዳላችሁ አይቻለሁ። እንግዲህ ጥናቱ ምን ያህል ጥሩ ጥናት እንደሆነና ስብዕናችንን እንዴት ሊገልጸው እንደቻለ መመልከት ትችላላችሁ። ስለዚህ ደማችን ሁለ ነገራችን ነው ማለት ነው። እንደ ስብዕናችን ራሳችንን እየገዛን እንድንኖር ደግሞ ያስፈልጋል። ስብዕናን ማወቅ ልንጣላበት ወይንም ልንቃቃርበት ወይንም ደግሞ ልንተቻችበት ሳይሆን ስብዕናችንን አውቀን ውስጣችንን አውቀን መረዳት እንድንችል ነው። ሰዎችን በይበልጥ ሰዎችን እንድንወዳቸው፣ እንድንቀርባቸው፣ ይሄኛው የእነሱ ደካማ ጎን ነው ብለን እንድንረዳቸው የሚያስችለን ነው። ስለዚህ ሰውን ካወቃችሁት ለፍላፊ ቢሆን ተናጋሪ ቢሆን እንትን አትሉትም፣ በቃ nature ኡ ነው ብላችሁ እንድታልፉት ያደርጋችኋልና ይህን መረዳት እጅግ በጣም ጠቀሜታ አለው ማለት ነው። ለግንኙነታችን በተለይ ወሳኝ ነው። እንግዲህ B ዎችም የ A ዎች ሲነገር ሰምታችኋል። የሰጡትን አስተያየት መስጫው ላይ ያላያችሁትም ገብታችሁ እዩት። ዛሬ ደግሞ B ዎችን እናነሳለን። እንግዲህ B የደም አይነት በአመጋገቡ ይታወቃል። ብዙ ነገር የሚከለከል የደም አይነት ነው፣ ግን ጠንካራ ደም ነው። ሆኖም ደግሞ የደም B ደግሞ ስብዕና አለው። እስቲ ጠቅላላ ስብዕናዎቹን እናያቸውና negative ንም positive ንም እናያለን ማለት ነው። የመጀመሪያው B ዎች የሚታወቁበት ስብዕናቸው ፈጣሪ መሆናቸው ናቸው። በጣም creative ናቸው፣ ፈጣሪ ናቸው። በዚህ በጣም የታወቁ ናቸው። በአብዛኛው ትልልቅ ነገሮችን በመፍጠር የሚታወቁት የ blood type group B ዎች ናቸው እና በዚህ ጉዳይ በጣም የታወቁ ናቸው። ሌላው በጣም የሚታወቁበት ስብዕናቸው ፈጣን የሆነ ውሳኔ ሰጪነታቸው ናቸው። አይዘገዩም። ለውሳኔ ወዲያውኑ ሊወስኑ ይችላሉ። ሩቅ ርቀት ማቆየት አይችሉም። ወዲያውኑ ውሳኔ መወሰን የሚችሉ ናቸው እና የውሳኔ ደም ይባላል። ደግሞ ራሱ መወሰን የሚችል የደም አይነት ነው። ውሳኔው ለጥሩም ሊሆን ይችላል፣ ለመጥፎም ሊሆን ይችላል። እንደዚህ አይነት ውሳኔዎችን በፍጥነት የመወሰንና የመሳሳትም ነገር ይገጥማል። በኋላ ባሉታዊ የምናየው ይሆናል እና ውሳኔዎቹ ጥሩም ናቸው፣ ጥሩም ያልሆኑ ውሳኔዎችም አሉት። ግን ወሳኝ በጣም በመወሰን የታወቀ የደም አይነት ነው። በፍጥነት በተለይ ከመወሰን አንጻር በጣም የሚታወቅ የደም አይነት ነው። የ B ስብዕና አንዱ በጣም የሚያስገርመው በምንም አይነት መልኩ ትዕዛዝ መቀበል የማይወድ ደም ነው። በምንም አይነት በቃ B ደም ያላቸውን ሰዎች ማዘዝ በጣም ከባድ ነው እና ትዕዛዝ መቀበል አይፈልጉም። ትዕዛዝ መስጠትን ነው የሚፈልጉት ብዙ ጊዜ እና ቶሎ ትዕዛዝ ብትሰጧቸው ደስተኞች አይሆኑም። ለምን አዘዘኝም ምናምን ሊሏችሁ ይችላሉ እና nature ኣቸው ትዕዛዝ የመቀበል ፍላጎት የሌለው ስብዕና ነው ያላቸው። ሌላው በጣም የሚያስደንቀው ደግሞ የእነሱ ስብዕና የያዙትን ነገር መልቀቅ አይፈልጉም። Even ቢሳካም ባይሳካም ማለት ነው። የጀመሩትን ነገር በቃ መጨረስ እንዳለባቸው ያስባሉ። ያሰቡትንም ነገር መጨረስ ማሳካት ይፈልጋሉ እና የያዙትን ነገር የሚለቁ አይደሉም፣ መንቻኮች ናቸው። በዚህ በተለይ ሀሳባቸውን ከማሳካት አንጻር ማደር መዋል አይችሉም እና ነገሩ የማይሳካም ቢሆን በቃ ቀን ጠብቀው ለማሳካት ይሞክራሉ። ወይንም ደግሞ ቢበላሽም እንደ አቃንተው ለመስራት በጣም የሚታገሉ ናቸው እና በዚህ ጉዳይ ላይ ሽንፈትን ማየት የማይፈልጉ የደም አይነት ናቸው እና የያዙትን ነገር መልቀቅ አይፈልጉም። ነገርም ከያዙ እንደዛው ነው። የያዙትን ነገር በቀላሉ የሚለቁ አይደሉም። ትንሽ ይንገታገታሉ። እንደዚህ አይነት ነገር አለባቸው B ዎች። ሌላው የተሻለ ለመሆን የሚጥሩ የደም አይነት ነው። ጠንካራ ፍላጎት ነው ያላቸው። ሁል ጊዜ ከሌሎች የተሻለ መሆንን ይፈልጋሉና ባለባበሳቸው መለየት ይፈልጋሉ። እንዲያውም ከጸባያቸው እነሱ የለበሱትን ሌላ ሰው ሲለብሰው በጣም ይበሳጫሉ እና ትንሽ የተሻለ ለመሆን የሚጥሩ ናቸው። ተሽለውም ለመገኘት የሚፈልጉ የደም አይነት ናቸው። በዚህ ደግሞ ፍላጎታቸው ቀላል ሳይሆን እጅግ በጣም ጠንካራ የሆነ ፍላጎት ነው ያላቸው። አሉታዊም ነው አዎንታዊም አለው፣ በኋላ እናየዋለን። እነዚህ ሰዎች ምንም እንኳን የተሻለ ለመሆን የሚጥሩ ቢሆኑ፣ ፍላጎታቸው የዛን ያክል ቢሆኑ፣ ተግባር ላይ እጅግ በጣም ደካሞች ናቸው። ልክ A ላይ እንዳየነው B ዎች ላይ ደግሞ ትንሽ ገነን ባለመልኩ ተግባር ላይ ትንሽ ደካማነት ይስተዋልባቸዋል ማለት ነው። ሌላው ትኩረታቸውን የሚያደርጉት ባሰቡት ነገር ላይ ነው። ባሰቡት ነገር ላይ ትኩረታቸውን ስለሚያደርጉ ለሌሎች ነገር ግድ አይሰጣቸውም። ይሄ በአሉታዊ በኋላ የምናነሳው ነው የሚሆነው። ግን ትኩረታቸውን በሆነ ነገር ላይ focus ካደረጉ ለሌላው ነገር ትኩረት የመስጠት ጉዳያቸው አይደለም እና እንደዚህ አይነት ባህሪ ስብዕና አላቸው ማለት ነው። ሌላው በጣም ደስ የሚለው አሳቢዎች ናቸው። ሩቅ አሳቢዎች ናቸው። ሁሉ ነገር ያሳስባቸዋል። ማሰብ ይወዳሉ። በጥሩ መልኩ ነው ሩቅ የሚያስቡት እና አሳቢ የሆነ የልብ አይነት ነው። ሌላው አዛኝ ነው። አዛኝ ነው። አንዳንዴ ንፉግ የሚመስላቸው ሰዎች አሉ። B ዎችን ያልተረዳ ሰው በብዙ መግለጫ ሊገልጣቸው ይችላል። በኋላ አሳያችኋለሁ። ግን ውስጣቸው ልባቸው አሳቢ ነው። በዛ ላይ ደግሞ አዛኝ ነው፣ ሩህሩህ ነው፣ የሚራራ ልብ ያላቸው ሰዎች ናቸው። በጣም ደግሞ ከሌሎቹ ደሞች ደግሞ በጣም በተለየ ሁኔታ B ዎች የሚታወቁበት ማድመጥ ይወዳሉ፣ ሰዎችን መስማት። አንዳንድ ሰው ማውራት ነው እንጂ የሚወደው ማድመጥ አይወድም። የማ የደም አይነት እንደሆነ አሳያችኋለሁ። ማድመጥ አይፈልግም፣ ግን ማውራት ይፈልጋል። በቃ አዳምጡኝ፣ እኔን አዳምጡኝ፣ እኔን ብቻ እዩኝ የሚል የደም አይነት አለ። ይሄኛው የደም አይነት ግን ሰዎች ሲናገሩ በጽሞና በእርጋታ በደንብ አድርጎ ነው የሚያዳምጠውና እጅግ በጣም በዚህ ጉዳይ ብዙ ጓደኞችን ማፍራት የሚችል የደም አይነት ነው። ሰው ደግሞ ከሚናገር ይልቅ የሚደመጥ ሰው እጅግ በጣም ደስተኛ ይሆናል። አዳመጠኝ፣ ሰማኝ ይላሉ። አንዳንድ ሰዎች እንዲያውም በመናገራቸው እፎይ አልኩኝ፣ በቃ ተወጣልኝ ብለው የሚሉ አሉና እንደነዚህ አይነት ሰዎች የሚረኩት ያላቸውን የውስጥ ነገራቸውን ሲናገሩ የሚረኩት የሚያደምጣቸው ሰው ሲኖር ነው። እና በተለይ እንዲህ አይነት ሰዎች ለደም አይነት B ዎች ማውራት ቢጀምሩ የደም አይነት B ዎች serious ሆነው ነው የሚያዳምጡት የሚያስጨርሱት እና ጥሩ አድማጮች ናቸው። በተለይም ሰውን የመረዳት የማገዝ በጣም ሰው የመርዳት በቃ ምን ልበላችሁ በመርዳት ዙሪያ ሰውን በማገዝ ዙሪያ ጥሩ ልብ ያለው የደም አይነት ነው። ሌላው የደም አይነት B ዎች ለሰላማዊ ሰልፍ ምናምን አይሆኑም ብዙ ጊዜ፣ ምክንያቱም መቃወምና መጋፈጥን አይፈልጉም፣ አይችሉም። በቃ nature ኣቸው ነው። መቃወምም መጋፈጥም አይችሉም። ለሰላማዊ ሰልፍ ያልኳችሁ እንግዲህ በሰላማዊ ሰልፍ ልመስለው ብዬ ነው እንጂ በተለያየ የኑሮ ዘይቤ ውስጥ መጋፈጥና እንደዚሁም ደግሞ ራሳቸውን ለዛ ነገር አሳልፎ የመስጠት ነገር የላቸውም። ስለዚህ ሁል ጊዜ መቃወም ውስጥ አታገኟቸውም። ነገሮችንም ደግሞ ፊት ለፊት የመጋፈጥ ነገር ላይ የደም አይነት B ዎች አይገኙም ማለት ነው። ስለዚህ ለሰላማዊ ሰልፍ ምናምን አይሆኑም ማለት ነው። ሌላው ጥሩና አስተማማኝ ጓደኞችን ከማፍራት አንጻር ልክ እንደ A ዎች የተዋጣላቸው ናቸው። ምክንያቱም ያደምጣሉ። አድማጭነታቸው ወደ አስተዋይ ያደርጋቸዋልና ሰነፍ ዝም ቢል እንደ ጠቢብ ይቆጠራል ይላል አይደለ መጽሐፍ ቅዱስ። እና ዝምታና አድማጭነት ጠቢብ ነው፣ ጠቢብ ያደርጋል። እና ሰዎችን ማድመጥ በጣም ጓደኞች እንዲኖሩን ያደርጋል። ይሰማኛል፣ ያደምጠኛል፣ ቦታ ይሰጠኛል፣ ስፍራ ይሰጠኛል ብለው ሰዎች እንዲናገሩና ከኛ ጋር እንዲቆይ የሚያደርግ የባህሪ ነው እና የደም አይነት B ዎች የተላበሱት ነው። A ዎችም በዚህ ጉዳይ ላይ የተዋጣላቸው ናቸው ማለት ነው። ሌላው ራስ ወዳድ ናቸው። ራስ ወዳድ ናቸው። ይሄ ራስ ወዳድነታቸው ደግሞ አድሎ እንዲደርስባቸው አድርጓል። ራስ ወዳድነታቸው ራሳቸውን ከመቀበላቸው አንጻር ነው የሚታየው። ማለት ለራሳቸው ያላቸው ግምት ቅድም እንደነገርኳችሁ ከሁሉ በልጠው የመታየትን ፍላጎት አላቸው። በጥሩ ጎን አለው፣ ይሄ በመጥፎ ጎን አለው። ምክንያቱም extreme competition ስለሚያደርጉ ወደ በቀል አይነት ነገሮችን ወይንም ደግሞ ጥሎ የማለፍ አይነት ነገሮችን ይስተዋልባቸዋል። ብዙ ጊዜ መልካም ባህሪ ያለው ግን ደግሞ መጥፎም ባህሪ ያለው። እዚህም ጋር ራስ ወዳድነታቸው ብዙ ጊዜ ከሌሎች ጋር እንዳይተባበሩ ስለሚያደርጋቸው ሰዎች እነዚህ ራስ ወዳዶች ናቸው እና አያስፈልጉም ብለው ገለል ወደ ማድረግ ይደርሳሉ። እና በዚህ ጉዳይ ብዙ ጊዜ የደም አይነት B ያላቸው ሰዎች ገለልተኛ ናቸው። ከብዙ ሰዎች ወጣ ይላሉ፣ ገለል ብለው ራሳቸውን ያስቀምጣሉ። ይህንን የሚያደርጉት ወደው አይደለም፣ በቃ ተፈጥሯቸው ስለሆነ ነው እንጂ በውስጣቸው ለምሳሌ በምንም አይነት ነገር በመጥፎ ነገር ትብብርን ብትጠይቋቸው B ዎች በምንም አይነት ነገር አይተባበሯችሁም። በኃጢአት ትብብር ብትፈልጉ ወይንም ደግሞ የሆነ ነገር ለማድረግ ብትፈልጉ ትብብር ላይ በእንደዚህ አይነት ነገር አይመጡም። ስለዚህ ብዙ ሰው በዚህ ምክንያት ያገላቸዋል፣ ያካብዳሉ የሚባሉ አይነት ነገር ሰዎች ናቸው የደም አይነት B ዎች። ግን ከክፋት ሳይሆን ከትክክለኛውም አቅጣጫ ከመሄድ አንጻር የሚታይ ነውና እጅግ በጣም ገለልተኛ የደም አይነት ነው። በብዙ ሰዎች ገለል የሚደረግ የደም አይነት ነው። እንደውም አንዳንድ ሰው ዝም ብሎ ሊጠላቸው ይችል ይሆናል። እንደዚህም አይነት ነገር የሚንጸባረቅበት ሁኔታ አለ። ብቸኝነት በጣም የሚያጠቃው የደም አይነት ነው። በጣም ብቸኝነት ያጠቃቸዋል። በሰው መሃል ሆነው ብቸኝነት የሚሰማቸው ናቸው የደም አይነት B ዎች። እና ይህም ደግሞ የመጣባቸው ቅድም ከነገርኳችሁ ተጽዕኖ አንጻር ነው። ከራስ ከመውደዳቸው የተነሳ በሌሎች የሚሰጣቸው ግምት ነው ያንን እያደረገባቸው ተጽዕኖ እያደረገባቸው የሚመጣውና ራሳቸውን በማግለል ይታወቃሉ። ስለዚህ የደም አይነት B በቤተሰባችን ቢኖር ይህንን ነገር መረዳት ያስፈልጋል። ከክፋት ወይንም ከተንኮል አይደለም። ልባቸውን እንደነገርኳችሁ ደግና ሩህሩህ ነው፣ ቸር ነው። ግን ደግሞ ራሳቸውን የተቀበሉበት ራሳቸውን ያስቀመጡበት ስፍራ competent ከመሆን ማንም እንዲበልጣቸው ካለመፈለግ የተነሳ ይሄ ራስ ወዳድነታቸው በሌሎች ሲታይ ክፉ ባህሪ አድርጎ የመቁጠር፣ እሱ ራሱን ነው የሚወደው ለማንም ደንታ የለውም የሚል አይነት አነጋገር እንናገራቸዋለንና በዚህ ብዙ ጊዜ ራሳቸውን ይጎዳሉ፣ ገለልተኛ ያደርጋሉና በቤታችን የደም አይነት B ዎች ካሉ ይህንን ነገር መረዳት ያስፈልጋል ማለት ነው። ሌላው ጉጉ ናቸው። በጣም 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 በዚህ ይታወቃሉ። ለሁሉ ለወሬ ጉጉ ናቸው። ለምንም ነገር ጉጉ ናቸው። ሁሉን ነገር የማግኘት ጉጉት ደግሞ በጣም በጣም ከሚገባው በላይ ያለባቸው ናቸውና በነገሮች ሁሉ ጉጉ የሆኑ ሰዎች ናቸው። ሌላው ዘና ያሉ ናቸው። የሚጨነቁ አይነት ሰዎች አይደሉም። ትንሽ relax የሚያደርጉ አይነት የደም አይነት ነው። ሌላው በጣም ጠንካሮች ናቸው። በምንም አይነት አቋማቸው ላይ straight ናቸው። ቅድም እንደነገርኳችሁ የውሳኔ ሰዎች ናቸው። የውሳኔ ሰዎች ስለሆኑ እጅግ በጣም ጠንካራ ናቸው በሁሉም ነገር ማለት ነው። ሌላው ጀብደኝነትን በጣም የሚወድ የደም አይነት ነው እና ጀብደኛ ነው። በብዙ ጊዜ ጀብድን መስራት የሚፈልግ፣ ቀድሞ መገኘትን የሚፈልግ ነው። ጀብደኝነት እንግዲህ ቅድም ከነገርኳችሁ አይነት ነገር እኔ ልታወቅ እኔ ልታይ ከሚለው አንጻር የሚመጣ ነው እና ጀብደኛ ናቸው፣ በዚህ ይታወቃሉ። ሌላው ጥልቅ ስሜት አላቸው። ለነገሮች ሁሉ ጥልቅ ስሜት አላቸው። ምናልባት መግለጽ አይችሉ ይሆናል ጥልቅ ስሜታቸውን። ልክ A ዎች ጋር A ዎችን ጥልቅ ስሜታቸውን ታነቡታላችሁ። በፊት ለፊት ነው የሚነበበው የነሱ። ሲያለቅሱ ታያላችሁ፣ ሲያዝኑ ታያላችሁ፣ ሲደነግጡ ታያላችሁ። ፊት ለፊት ጥልቅ ስሜታቸውን ታዩታላችሁ፣ መረዳታቸው። B ዎች ጋር ግን ጥልቅ ስሜታቸውን ላትረዱ ትችላላችሁ። ግን ጥልቅ ስሜት እንዳላቸው መገንዘብ ያስፈልጋል። ንቁ ናቸው። በሁሉ ነገር ንቁ ነው። በጠዋት ይነሳሉ፣ ቤተሰባቸው ምናምን በቃ እንደዚህ አይነት ነገር አላቸው እና የነቁ ናቸው ብዙ ጊዜ ማለት ነው። ሌላው ከሌሎች ሰዎች ጋራ የማድመጥ ችሎታቸው የጠቀማቸው ይመስላል። ተግባቢዎች ናቸው። ከማንም ሰው ጋራ ተግባብተው የመኖር እንትን አላቸው። ቀረቤታን የማድረግ chance ያላቸው ሰዎች ናቸው። ደስተኞች ናቸው። በብዙ ነገር ደስተኛ ናቸው፣ የተረጋጉ ከመሆናቸው የተነሳ። ሌላው በጣም B ዎች ላይ የማይፈለገው በኋላ ባሉታዊ እናነሳለን፣ ይቅር አይሉም በቀላሉ። በቃ በጣም የሚቸገሩበት አንዱ ነገር ቶሎ ይቅር ለማለት የሚቸገሩ የደም አይነት ናቸው እና በቀላሉ ይቅርታ ለማድረግ የሚቸገር የደም አይነት ነው። ራስ ወዳዶች ናቸው፣ ቅድም እንደነገርኳችሁ። ሌላው ኃላፊነት ብዙም መሸከምን አይፈልጉም። ኃላፊነትን መቀበል አይፈልጉም። እንደዚህ አይነት ነገር ይታይባቸዋል። አንዳንዴ ወሰብሰብ የማለት፣ በአንዳንድ ሰዎች ላይ ደግሞ ወሰብሰብ የማለት ባህሪ ይታይባቸዋል።
ሌላው በጣም ስልጣንን ይወዳሉ። ስልጣን ማግኘትን በጣም የሚፈልግ የደም አይነት ነው። ሌላው በጣም ቆራጥ፣ ከደሞች ሁሉ በጣም ቆራጥ የደም አይነት ነው። ወዲያውኑ ውሳኔ የሚሰጠው፣ ወዲያው ቆራጥ ነው በሁሉ ነገር፣ በግንኙነቱም ጭምር ከቆረጡ ቆረጡ ነው። በጣም ቆራጦች ናቸው። ውሳኔያቸው ፈጣን ነው። በጣም ቆራጦች ናቸው። እና የደም አይነት እንግዲህ ሙሉ ስብዕናው የደም አይነት B ይሄንን ይመስላል። እንግዲህ ስለ ስብዕና ነው የምናጠናው። ውበት ዓይንን ሊስብ ይችላል። ስብዕና ግን ልብን ይመለከታል ወይንም ልብን ይማርካል ወይንም ልብን ይይዛል የሚለው ነገር በጣም ትክክል ነው። እና ሁል ጊዜ ውበት በአይን ይታያል ወይንም ደግሞ የሚስበው ዓይንን ነው። ነገር ግን ስብዕና ልብን ነው የሚስበው፣ ልብን ነው የሚያሳየው። እና እያንዳንዳችን ስንነጋገር፣ ስለ ስብዕናችን ስንነጋገር ስለ ልባችን እያወራን ነው። ልባችን የሁሉ ነገር የሞትም የሕይወትም መውጫ ነው። ስለዚህ ልባችንን መጠበቅ የሚያስፈልገን ለዛ ነው። እና ስለ ስብዕና ስናነሳ ሙሉ ማንነታችንን እየተናገርን ነው ማለት ነው። ሌላው እንግዲህ በአዎንታዊ ስብዕና የሚታየው የ B የማወቅ ጉጉት መኖሩ ነው። አንዳንድ ጊዜ በተለይ በሴቶቻችን ላይ የሚታይ ችግር ነው ይሄ። በጣም ጉጉት፣ በተለይ ካሉባልታም ጋር ተያይዞ ሊሆን ይችላል። የሰውን ነገር ለመስማት በጣም የሚጓጓ አይነት የደም አይነት ነው። ኧረ እባክሽ፣ ኧረ እባክሽ የሚል አይነት እንትን አላቸው እና ጉጉት አላቸው ሁሉን ነገር ለመስማት። በእንደዚህ አይነት ቦታ ላይ ታገኟቸዋላችሁ። በሌላም ዜናም በመስማት ሊሆን ይችላል፣ ለማወቅም ሊሆን ይችላል። በበጎ መልኩ ምናልባት በዚህ በአዎንታዊ የምንገልጠው ነው። የማወቅ ጉጉታቸው በጣም በጣም ፈጣን ነውና ትምህርትም ላይ ምንም ላይ ለማወቅ በጣም የመጓጓት፣ እውቀት የመያዝ ለማድረግ የመጓጓት እንደዚህ አይነት ትልቅ ደስ የሚል ባህሪ አላቸው በመልካም ጎኑ የሚታይ። በተቃራኒው ደግሞ እንደነገርኳችሁ ለሁሉም ነገር ጉጉ ስለሆነ በዛኛውም direction ልታገኟቸው ትችላላችሁ። ሌላው አዎንታዊ ስብዕና ተብሎ የሚጠራው ጥንካሬያቸው ነው። በሁሉ ነገር ጠንካሮች ናቸው። ሌላው ዘና ያሉ ናቸው። ይሄ ጥሩ የነሱ አዎንታዊ ስብዕና ነው። ዘና ያሉ ናቸው። መጨነቅ አይፈልጉም። A ዎች ጋር ከሄዳችሁ ግን ስለ ሩሲያ አንስተው ሊጨነቁ ይችላሉ። ዛሬ ዘይት በሀገራችን 1000 ብር እየተሸጠ ነው። እሱ ሊያስጨንቃቸው ይችላል። በቃ ዘይትን እያሰቡ በጣም ጭንቀት ውስጥ ሊገቡ ይችላሉ። ህዝቡ ጋር ምናምን በሀሳብ ሁሉ ሊጓዙ ይችላሉ ተኝተውና እንደ A ዎች አይደሉም። B ዎች ዘና ያሉ ናቸው። Confidence አላቸው በሁሉ ነገር። ነገሮችን ረጋ ብለው የማሰብ እድል ስላላቸው ዘና ያሉ ናቸው። ቅድም እንደነገርኳችሁ ፈጣሪ ናቸው። መስራት ይወዳሉ። Create ማድረግ ይወዳሉ። ጀብደኞች ናቸው። ትልቅ ወይንም ጥልቅ ስሜት ነው በውስጣቸው ያለው። ደስተኛ ናቸው። ንቁ ናቸው። ተግባቢ ናቸው። ፈጣን ውሳኔ የመስጠት ብቃትና ችሎታ አላቸው። አሳቢ ናቸው። አዛኝ ናቸው። እነዚህ ሁሉ በአሉታዊ የሚነሱ ናቸው። ጥሩና አስተማማኝ ጓደኛ የማፍራት ብቃታቸው ይህም በአሉታዊ የሚነሳ ነው። የተሻለ ለመሆን ማሰብ በአሉታዊም የሚነሳ ነው። በአዎንታዊም ደግሞ የሚገለጽ ተቃራኒ ነገር ይኖረዋል። ሌሎችን ማድመጥና መረዳት፣ ይሄ ደግሞ በዋነኛነት ጓደኝነት እንዲመሰረቱ ከሚያደርጋቸው ወይንም ለረጅም ጊዜ ጓደኛን ከማቆየት አንጻር የተዋጣላቸው ያደረገላቸው ይሄኛው ባህሪያቸው ነው። ሌላው አሉታዊ ስብዕናቸው ነው። አሉታዊ ስብዕናቸው ሰዎች ሁሉ ሊትረዱት የሚገባ፣ በቤታችን ውስጥ እንደዚህ አይነት የደም አይነት ካላቸው ሰዎች ልንረዳቸው የሚገባ፣ እንደገናም ደግሞ B ዎችም ደግሞ ይሄ ስብዕና የሚታይባችሁ ከሆነ ራሳችሁን የምትኮንኑበት ሳይሆን በዚህ ነገር ላይ የልባችሁን መዝገብ የምታሳድጉበት በጎ ሀሳብ መክተት ነው። በበጎ ሀሳብ መያዝ ነው። ገብቷችኋል? የምንጨነቅበት አይደለም። ማንነትን መለወጥ አይችልም ሰው። አሁን አንዳንድ ሰው ሲጸልይ እባክህ ጌታ ሆይ ይላል አይደል? ማንነቴን ቀይረው፣ ስብዕናዬን ቀይረው ይላል። ሰው ሰውነቱ አይቀየርም። ጸባያችን ሊሻሻል ይችላል እና ባህሪን ቀይር ይላሉ ሰዎች። ባህሪ አይቀየርም። ባህሪያችን ሰው ስለሆንን ሰው ነን። የውሻ ባህሪ ውሻ ነው። የበግ ባህሪ ባህሪ ነው። በቃ ያ ነው። ገብቷችኋል? ባህሪያችንን ቀይር ብለን ብንጸልይ ጸሎታችን ተሰሚነት አይለውም። ምክንያቱም ሰው ወደ ምንም አይቀየርም፣ ሰው ሰው ስለሆነ። ስለዚህ ሁል ጊዜ ይሄ ባህሪያችንን accept እናደርገዋለን።
ግን ደግሞ ራሳችንን control ማድረግ እንችላለን። መጽሐፍ ቅዱስ እንደሚናገር አንድን ከተማ ከሚያስተዳድር ንጉሥ ይልቅ ራሱን የሚገዛ ይበልጣል ይላል። ልቡን የሚገዛ ይበልጣል። ስለዚህ ከከተማው ጋራ ነው ያወዳደረን። ትልቅ አንድን አዲስ አበባን የሚያስተዳድርን ወይንም አዳነች አቤቤን አስበን ያንን ከተማ የሚያስተዳድር ሰው ይልቅ አንድ ልቡን የሚገዛ ሰው ይበልጣል ይላልና ባህሪያችንን ካወቅን ራሳችንን ልንኮንን ሳይሆን ይህንኛውን ፍሬን ያዝ አድርገን ልናስገዛው ይገባል። ለሌሎቹ ደግሞ መረዳት ነው የሚያስፈልገው ማለት ነው። ሌላው አሉታዊ እንግዲህ ትንሽ ደንባራ ናቸው። B ዎች የመደናበር አይነት ነገር አላቸው። አንዳንዴ እዚህ ጋር ይዘው ነው እንዴ ምናምን ብለው ድንገት የሚባንኑበት አይነት የሚመስል ድንባሬ ታዩባቸዋላችሁ። ይሄ አውሬነት አይነት ነገር አለ አይደል? የአውሬነት character እንደዛ አይነት ነገር ይታይባቸዋል። ስህተትን በጣም በመፈጸም የሚታወቁ ናቸው። ይሳሳታሉ ብዙ ጊዜ። ራስ ወዳድ የሚለው ነገር በጣም አድጎ ወጥቶ መጽሐፍ ቅዱስ እንደሚናገር ልክ ባልንጀራህን እንደ ራስህ ውደድ ነው የሚለው አይደለም። እንደ ራስህ ውደድ ስለሚል አንዳንድ ሰው ምን ይላል? ከራሴ አስበልጬ ነው የምወደው ይላል። ይሄ ውሸት ነው። አይሆንም፣ አይሆንም። ከራስ አስበልጠህ ከወደድክ ሊሆን አይችልም። ግን እንደ ራስህ ነው ውደድ የተባልከው። እንደ ራስ መውደድ ማለት ያንን ሰው እኔ ነኝ ብሎ accept እንዲያደርገው የሚችልበትን ነው። ያንን ድካሙን የኔ ድካም ነው ብሎ እንዲወስደው ስለሚያስፈልግ ነው። እና እንደ ራሳችን ነው ሰዎችን የምንወደው። እንደ ራሳችን ከወደድን በዛ ሰው ላይ፣ ምክንያቱም ራሴን ነው በዛ ውስጥ የማስቀምጠው፣ ራሴን የሚጎዳ ነገር አላደርግም። እንደ ራሴ ነው የወደድኩት። ግን ከራሴ በጣም በቃ ያንን ሰው እንደ ራሴ እንዳይሆን ከፈለግኩኝ ደግሞ ያንን ሰው በተለያየ ሞራሉንም ሊሆን ይችላል፣ የተለያየ ነገሩ ሊሆን ይችላል፣ ልጎዳው እችላለሁ። ይሄንኛው ራስን ወደ ማምለክ አይነት ደረጃ የክፋት አካሄድ ከሄድንበት እጅግ በጣም ከባድ ነው የሚሆነው ማለት ነው። እና ራስ ወዳድነት መልካም ነው። ራሱን የማይወድ ሌላውን ሰው ሊወድ አይችልም። ግን ደግሞ ራስ ወዳድነት ለምሳሌ እንጀራ በቤታችን ይዘን ወንድማችን እየተራበ እኔ ነኝ መብላት ያለብኝ፣ ቢበላ ባይበላ የራሱ ጉዳይ ብለን አካፍለን መብላት እየተገባን ለራሳችን ብቻ ብንበላ፣ ወይንም ደግሞ የሆነ ሰው መድኃኒት ፈልገው እየወደቀ እያለ እኔ ነገ ሊያመኝ ይችላል ለምን ብዬ ነው የምሰጠው ብለን እሱን ከምናድነው ይልቅ ብንከለክለው፣ እንደነዚህ አይነት ነገሮች ናቸው self በጣም ከሚገባው በላይ ጥሩ ያልሆኑና የራስን ነገር እንድናካፍል፣ እንደ ራሳችን እንዲሰማን፣ በእነሱ ጫማ እንድናይ፣ እንድናጠልቅ እንዲሰማን ነው የሚያስፈልገውና ይሄንኛው ራስ ወዳድነት በዚህኛው መልኩ ነው የምትረዱት። Normally ግን ሰው ራሱን መውደድ አለበት፣ ለራሱ ክብር መስጠት አለበት። ራሱን የማያከብር፣ ራሱን የማይወድ ሰው ሌላ ሊወድ አይችልም፣ እሱም ሊከበር አይችልም። ገብቷችኋል? እኔ ዝንጀሮ ነኝ፣ እኔ ቅማል ነኝ፣ እኔ ትል ነኝ የሚል ሰው ሌላው ሰው ሰው ብሎ እንዲያከብረው መጠበቅ የለበትም። እኔ ለራሴ የሰጠሁትን ክብር ነው እናንተ ልትሰጡኝ የምትችሉት። ገባችሁ? እናንተም ደግሞ እኔን በተቀበላችሁበት ክብር ልክ ነው እኔም ላከብራችሁ የምችለው። ስለዚህ ራስን መቀበል፣ ራስን ማመን፣ ለራስ ያለን ግምት መጨመር በሌሎች ላይ ተጽዕኖ ያመጣል። እመኑ፣ በሌሎች ላይ ተጽዕኖ ያመጣል። እኔ ቤቴ ዝንጀሮ ነኝ እያልኩኝ መልኬን እያየው ሰዎች ውይ ቆንጆ ነህ እንዲሉኝ አልጠብቅም። እኔ ለራሴ ዝንጀሮ እየነገርኩት ማለት ነው። እና ራሱን የማይወድ ሌላውን ሊወድ አይችልም። መጽሐፍ ቅዱስ እንደ ራስህ ውደድ ነው። ራስህን ካልወደድክ የምትሰጠው ነገር የለም፣ ያው ጥላቻህን ነው የምትሰጠው ማለት ነው። ስለዚህ በእንደዚህ አይነት መልኩ የሚገለጥ ራስ ወዳድነት እነሱ ጋር ይታያል ማለት ነው። ሌላው ትልቁ የሚያስቸግረው የእነሱ በአሉታዊ የሚታየው ቂም ከያዙ ያዙ ነው። ቶሎ ይቅር አይሉም። በቃ ረጅም ጊዜ ይፈጅባቸዋል። ለይቅርታ ትንሽ ዘግየት ይላሉ። ይሄ ደግሞ reasonable ቶሎ ቆራጥ የሚያደርጋቸውና ቅድም ስንነሳ ቁርጥ አድርገው ከጣሉ በኋላ በጣም ነው የሚቸገሩት። እንደዚህ አይነት ልብ አላቸው። ሌላው አንዳንዴ ወሰብሰብ ማለታቸው ይሄ በአሉታዊ የሚነሳ ነው። ብቸኛ መሆናቸው፣ ብቸኝነቱ የመጣው ቅድም ከነገርኳቸው ራስ ወዳድነታቸው ሌሎችን በማይነካ መልኩ የሚገለጠውን ራስ ወዳድነታቸው ሰዎች ያዩና የሚሰጧቸውን ስያሜ ይዘው ራሳቸውን የሚያገሉበት ሁኔታ ነው ብቸኛ የሚያደርጋቸውና ይህንን ብቸኝነቱን በዚህ መልኩ መቀበላቸው ከመጋፈጥ ይልቅ፣ ቅድም መጋፈጥ አይፈልጉም ብያቸዋለሁ። ከመጋፈጥ ይልቅ ራሳቸውን preserve ያደርጋሉ፣ ያገላሉ እና ያ ደግሞ ለእነሱ ጉዳት ነው። በአሉታዊ የሚታየው ይሄ ነው። መጋፈጥን አይፈልጉም። አይደለሁም እኔ ለምሳሌ ራስ ወዳድ ነህ ወይ ብላችሁ ብትሉኝ በጣም ነው ራሴን የምወደው፣ ግን ደግሞ የአንተን መብት አልነካሁም ወይንም ደግሞ የአንተን መብት ወይንም የአንተን ጤና በሚጎዳ መልኩ ወይንም ተጎድተህ አይቼ አላለፍኩም። ፊት ለፊት ያንን ነገር ተጋፍጦ የማለፍ ነገር የላቸውም። Character ኣቸው ከነገሩ ጾም እደሩ ብለው ራሳቸውን ነው የሚያገሉት። ከማንም ጋር fight ማድረግ አይፈልጉም። እንደዚህ አይነት ብቸኝነት እንዲያጠቃቸው ያደርጋል። ይሄ በአሉታዊ የሚታይ ነው። ሌላው በአሉታዊ የሚታየው ትዕዛዝ መቀበል አለመውደዳቸው ነው። በምንም አይነት መልኩ በቃ የተሸነፉ የሆነ ዝቅተኛ ያደረጋቸኋቸው አይነት ስሜት ይሰማቸዋል እና ትዕዛዝን ለመቀበል ብዙ አይፈልጉም፣ ግን ትዕዛዝ መስጠት ይወዳሉ። ትዕዛዝ መስጠት ይወዳሉ። ትዕዛዝ መቀበል ግን ለነሱ ደስተኛ አያደርጋቸውም እና ብዙ ጊዜ ከስልጣን ጋር ቦታ መያዝን የሚፈልጉት ትዕዛዝ መስጠትን ስለሚወዱ ነው። በአንጻሩ ደግሞ እነሱ ትዕዛዝ መቀበልን ስለማይፈልጉ ነው እና እንደዚህ አይነት character በውስጣቸው ይታያል። ሌላው በጣም ባሉታዊ የሚታየው ተግባር ላይ ነው። ተግባር ላይ እጅግ በጣም ደካሞች ናቸው። እጅግ በጣም ደካሞች ናቸው። አሁን ለምሳሌ የደም አይነት A ዎች ሌላ ቦታ ላይ እንደ አህያ ነው የሚፈጉት። ምንም ምንም በቃ እረፍት የላቸውም፣ ይሰራሉ። የተቀጠሩ እቤታቸው ስትሄዱ order ላያደርጉ ይችላሉ። ለራሳቸው የሚሰጡት ግን ጊዜና ትኩረት ልክ እንደተቀጠሩበት ቦታ ላይ የሚሰጡት አይነት አይደለም። እዚህም ጋር ደግሞ ስንመጣ B ዎች በተግባር በዚህም በዛም እንደዚህ አይነት character አላቸው። በሁለቱም ሲሰሩም ቤታቸውም ሲሆኑ ተግባር ላይ ትንሽ lag ያደርጋሉና አንዳንዴ አዛቿቸው ማለት መጋረጃ ስቀልልኝና ሂድ ብላ ሚስት ብትለው እሺ ይላል፣ ግን አይሰቅለውም። እሺ ይላል፣ ግን አይሰቅለውም። ልክ እንደዚህ አይነት ባህሪ በውስጣቸው የሚታይ አለ። ሌላው ትኩረታቸው በተሳቡበት ነገር ላይ መሆኑ ነው። ሌሎችን እንዳያዩ ያደርጋቸዋል፣ ወይንም ደግሞ መታየት የሚገባቸውን ነገሮች እንዳያዩ ያደርጋቸዋል እና ትኩረታቸው ትልቁ ነገር ላይ ነው ሁል ጊዜ focus የሚያደርጉት። ትልቁን ነገር ባዩ ቁጥር የቀረውን ነገር የመርሳትና ያለመመልከት አይነት ነገሮች ይታይባቸዋል። ስለዚህ አንዱ ይሄ በአሉታዊ የሚታይ ነገር ነው ማለት ነው። ውጤት አለው። ትኩረታቸውን የሚስበው ነገር ላይ ትኩረት አድርገው መስራታቸው ጥቅም ያለው ቢሆንም ነገር ግን ደግሞ መረሳት የሌለባቸው፣ መተው የሌለባቸው ጥቃቅን ነገሮችንም በአካባቢ ያሉትንም ነገሮች መመልከት ይገባቸዋል ማለት ነው። ሌላው ቆራጥነታቸው ነው። ቆራጥነታቸው በአዎንታዊ የሚታይበት ነገር አለ። ለማያስፈልግ ነገር ቆራጥ መሆን ተገቢ ነው። አንዳንዴ ሐሞተ መራራ መሆን ጥሩ ነው ይባላል በአነጋገርም እና እንደዚህ አይነት ነገር ሲሆን ቶሎ ውሳኔ መስጠታቸው ቆራጥ መሆናቸው ጥሩ ሆኖ ሳለ አንዳንዴ ግን ስሜታዊነት ይመጣና መቁረጥ በማይገባው ቦታ ላይ ሰዎችን ቆርጠው ሊያስወግዱ ይችላሉ፣ ሊያርቁ ይችላሉ፣ ሊያስከፉ ይችላሉ፣ ሊተዉ ይችላሉ፣ ግንኙነታቸውን ሊያቋርጡ ይችላሉ። በቀላሉ ማለፍ የሚችሉት ነገር ላይ ጊዜ አይሰጡም፣ ይቆርጣሉ። ከወሰኑ ወሰኑ ነው። እንደዚህ አይነት ነገር አላቸው እና ብዙ ጊዜ ጥሩ ነገራቸውንም ያጣሉ በዚህ ምክንያት ማለት ነው። በጣም ቆራጥ ከመሆናቸው የተነሳ ምንም ግንባር ነው ድንጋይ፣ የቡላድ ድንጋይ ነው ግንባራቸው። አንዴ ከቆረጡ ቆረጡ ነው። ለዛ ነው አስቸጋሪ ናቸው በዚህ ጉዳይ እና ይሄኛው እንደ አዎንታዊም የሚያዝበት አለ፣ እንደ አሉታዊም ደግሞ የሚታይበት ስብአዊ ማንነታቸው ነው ማለት ነው። እንግዲህ የኢትዮ ፋሚሊ ቲዩብ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። የደም አይነት B ዎችን በዚህ መልኩ ተረድተናቸዋል። እንግዲህ A ዎች እንዳደረጉት በጣም ስለሚጠቅመኝ ለእኔ የእናንተንም እንደዚህ አይነት ባህሪ አለኝ የምትሉትን ነገርና ከዚህ ውስጥ እኔን ይገልጠኛል የምትሉትን በ percent ማስቀመጥ ትችላላችሁ።
የገለጣችሁትንም እኔ ይሄ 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 ይገልጠኛል የምትሉትንም ነገር ከታች ብትጽፉልኝ እጅግ በጣም ለእኔ ጥቅም ስላለው እሱን አድርጉ። እንግዲህ በሚቀጥለው ደግሞ የደም አይነት AB ዎችን ይዘን እንመጣለን። ይህንን እንደጨረስን የ O ን እንነጋገራለን። ከዛ በኋላ ደግሞ በፍቅር ግንኙነት እንዴት ነው ስብዕናችን፣ የትኛው ደም ከየትኛው ደም ጋር fit ያደርጋል፣ በጓደኝነት ጥሩ ጓደኝነት ለመመስረት የትኛው ደም የትኛው ላይ ነው focus አድርጎ ቢዝነስ ቢሰራ የትኛው ላይ ያዋጣዋል፣ ማንበብ ያዋጣዋል። እነዚህን ነገሮች በደንብ detail እናያቸዋለን። ለዛሬው እንግዲህ እዚህ ጋር አበቃለሁ። በሚቀጥለው በሌላ ቪዲዮ እስከማገኛችሁ share፣ like ማድረጋችሁን አትርሱ። አስተያየታችሁን በፍጹም እንዳትረሱ። ስለምታደርጉት አመሰግናለሁ። በሚቀጥለው እስከማገኛችሁ ድረስ ጤና ይስጥልኝ። መልካም ቆይታ።